ሰላም አለይኩም ወረህመቱላሂ ወበረካቱሁ። ኑሬ ነኝ ከጤና ሚዲያ። በዚህ ቻናል እንግዲህ ስለተለያዩ የጤና መረጃዎች፣ የሳይኮሎጂ መረጃዎች እንዲሁም ደግሞ የኑሮ ዘይቤዎች መረጃዎችን ወደ እናንተ እናደርሳለን። ከእኛ ጋር ስለሆናችሁ እናመሰግናለን። ቻናላችንን like፣ share እና subscribe ማድረጋችሁን አትርሱ። በዛሬው ፕሮግራሜ እንግዲህ ይዤላችሁ የመጣሁት አንድ የሳይኮሎጂ መረጃ ነው። የሳይኮሎጂ መረጃውም እንግዲህ የስኬታማና የደስተኛ ሰዎች 10 ባህሪያት ምን ምን ናቸው የሚለውን ነው ይዤላችሁ የመጣሁት። እንግዲህ ብዙዎቻችን ስኬትን ወይም ደግሞ ደስታን ከቁሳዊ ሀብት ጋር የማገናኘት አዝማሚያ አለን። እነዚህ ነገሮች ደግሞ ደስታን ወይም ስኬትን በራሳቸው መፍጠር ባይችሉም ነገር ግን ደስታችንን ወይም ስኬታችንን ለማሟላት አንድ መንገድ ሊሆኑ ይችላሉ ወይም አብረውን ብናስኬዳቸው ቆንጆ ነው። ምክንያቱም ማንኛውም ሰው በህይወቱ ሀብት ደግሞ ገንዘብ አይጠላም። ነገር ግን እነሱ ላይ ብቻ መተማመን አያስፈልግም። ሌላኛው እንግዲህ ወደ ዋናው አንደኛው መንገድ ስንመጣ እንግዲህ positivity ነው ወይም ደግሞ ጥሩ ነገር በአእምሮአችን ማሰብ ለደስታችን ምክንያት ሊሆን ይችላል። ስለዚህ negative ነገሮችን ሁልጊዜ አእምሮአችን ላይ ማምጣት የለብንም። Positive ቅን ቅን ነገር ማሰብ ጥሩ ነው። ሁለተኛው ማድረግ የምንችለውን ነገር ብቻ ነው ማሰብ ያለብን እንጂ በተለያዩ ሀሳቦች አእምሮአችንን busy ማድረግ የለብንም። አንድ ነገር ብቻ ላይ አተኩረን እሱን ማሳካት ደግሞ ደስታን ሊፈጥር ይችላል። ሌላኛው ሌሎችን በጉልበታችን ሊሆን ይችላል፣ በሀብታችንም ወይም በእውቀታችንም ሊሆን ይችላል፣ ሌሎችን ማገዝ፣ እነሱን ማስደሰት ለእኛም ትልቅ ደስታና ስኬትን ሊፈጥርልን ይችላል ማለት ነው። ስለዚህ ይህም የህይወታችን አንዱ አካል መሆን አለበት ማለት ነው። ሌላኛው እቅድ ነው ወይም ፕላን ነው። እቅድ ወይም ፕላን ማውጣት ለምን ይጠቅማል? ህይወታችንን የተዘበራረቀ እንዳይሆን ያግዘናል፣ ደስተኛ እንድንሆን ያደርገናል። ስድስተኛው ህልም ነው። ህልም መመኘት እንግዲህ ማድረግ የምንችለውን achieve ማድረግ የምንችለውን ነገር መመኘት አለብን። አላማ ቢስ ወይም ህልም የሌለው ሰው ደስታና ስኬት አይኖረውም። ሌላው ይቅርታ ነው። ለራሳችን ሊሆን ይችላል፣ ለሌሎች ይቅርታ ቶሎ ማለት ጸጸት አእምሮአችን ውስጥ እንዳይኖርና የተሻለ ነገር እንድንፈጥር ያደርጋል። ሌላው ስምንተኛው ማህበራዊ ኑሮ ነው። ማህበራዊ ኑሮ እንግዲህ ብዙ ነገር እውቀት እንገበይበታለን፣ ደስታችንን share እናደርጋለን። ስለዚህ ማህበራዊ ኑሮ ለህይወታችን በጣም አስፈላጊ ነገር ነው። እሱን ማዳበር አለብን። ሌላው ወጣ ወጣ ያሉ ነገሮችን enjoy ማድረግ ወይም life መቅጨት ያስፈልጋል። አለበለዚያ አሰልቺና boring የሆነ life ይኖረናል ማለት ነው። የመጨረሻው ጤናን መጠበቅ ነው። ጤናን መጠበቅ እንግዲህ በጣም አስፈላጊ ነው። ስፖርት በመስራት ሊሆን ይችላል፣ ምግብ ራሳችንን በማብሰል ወይም ደግሞ የግል ንጽህናን በመጠበቅ ጤንነታችንን መጠበቅ እንግዲህ ደስታና ስኬትን ሊያመጣ ይችላል። ወይም ደግሞ አላማችንን እንድናሳካ ጤነኛ መሆን አለብን። ስለዚህ ለጤናችን ከፍተኛ ከፍተኛ የሆነ ትኩረት መስጠት አለብን ማለት ነው። ስለዚህ እነዚህ ነገሮች ዋና ዋና እንግዲህ ደስታችንን ሊፈጥሩ የሚችሉ ባህሪያት፣ የስኬታማና የደስተኛ ሰዎች ባህሪያት ተብለው እንግዲህ በሳይኮሎጂ የተባሉ ናቸው። እንግዲህ ከተመቻችሁ like፣ share አድርጉ።